እግዚአብሔር አምላክ የተባረከ ይሁን። እንዴት አደራችሁ? መጀመሪያ ዲስክሌመር አለኝ። ፓስተር ውርድ ከራሴ ይላል። ድምፄ ተቀይሮ ብትሰሙ አንድ አራት ምክንያት ጠረጥራለሁ ራሴን። የመጀመሪያው ኤሉ ቅድም እንዳለው ሼር የተደረገው ፕሮግራም ላይ ነበርንና በጣም ኃይለኛ ጊዜ ስለነበረ ድምጻችን ከፍ ብሎ የምንጸልይበት የምንጮህበት ታይም ነበር። በዛ ምክንያት ጎሮሮዬ ትንሽ ተነካክቷል። ሌላው ደግሞ ከሐሙስ ጀምሮ ሌሊት በጣም እየቆየን እናድር ስለነበር፣ ጠዋት ደግሞ በማለዳ እንነቃ ስለነበር የእንቅልፍ እጥረት ነበረብኝና እኔ ደግሞ እንደዛ ስሆን ትንሽ ያነፋንፈኛል እንቅልፍ ሲያጥረኝ። ሌላው ጉንፋን ሊሆን ይችላል እንደ ብዬ ተጠራጥሬ ያለው ግን ምናልባት እሱ ላይሆን ይችላል። ከዛ ካለፈ ደግሞ ኮቪድ ነው እንደ ብዬም ለማንኛውም ብዬ አገልግሎት ስላለኝ ወደዚህ ስለምመጣት ማታ ቴስት አድርጌያለሁ ቤት ባለኝ ቴስት ኪት። ስለዚህ ነፃ ስለሆንኩ ነው የመጣሁት። ስለዚህ በኋላም ሰላም ስላችሁ ማስክ ሳደርግ በጣም ለመጠንቀቅ እንደዛ አይነት ሰው ነኝ። በዛው ወቀሳለሁ። እዚህ አካባቢ የሚወቅሱኝ ሰዎች አሉ፣ ታበዛዋለህ ብለው፣ ገኔ ደግሞ እንደዛ ነው የምለምደው። ጌታ ይመስገን እና ድምጽ ተቀይሯል ካላችሁ ለዛ ይመስላል። እሺ፣ ሌላው ኤሉ አሁን ባለው ምናልባት ስንመጣ ከዛ ከፕሮግራሙ እኔና ቲጂ ባለቤቴ ቆይ ቀረው ማን ነበረ እስቲ ከኛ ቸርች ፕሮግራም ያልመጣ የአገልጋይ ብለን ቆጠርን። በስነ ስርዓት ስም እየጠራን በሰፈር እየለየን እና እሱን ሳስብ ኤልዬ ያሉን የአገልጋዮች ቁጥር አይ ቲንክ ከጠራኸው በላይ እንደሚሆን ጠረጠርኩ። ምክንያቱም እዚህ ብቻ ስንት አገልጋይ እንዳለ ታውቃላችሁ? ቆጥረን እኛ እንግዲህ የደረስንበት 46 ነን እዚህ ብቻ፣ የተገኘን ግን 13 እና ጎሎባችኋል። የምር የቀራችሁ ሰዎች የማትችሉ እንዳላችሁ አውቃለሁ። ሳትችሉ እንደቀራችሁ አውቃለሁ። ግን ችላችሁ የቀራችሁ ሰዎች ጌታ ያስባችሁ። ምክንያቱም የሚገርም ትምህርት ነበረ፣ የሚገርም ጸሎት ነበረ። እግዚአብሔር የሚገርም ጊዜ ሰጥቶናል። በሁሉም እንዳያችሁት የመጫወት ጊዜ ነበር። ሲሪየስ የሆነ ትምህርት ስለ ቤተ ክርስቲያን፣ ስለ አገልግሎት፣ ስለ አገልጋይ ሲሪየስ የሆነ ፈንዳሜንታል የሆነ እንደ አገልጋይ አውቀን ልንሄድበት የሚገባ። ቅዱሳን እባካችሁን ቤተ ክርስቲያን እንደዚህ አይነት ፕሮግራም ስታዘጋጅ እንደምንም ብላችሁ ሞክሩ። አለመቻል አለ አውቃለሁ። አንዳንዶቻችሁ በደንብ እንደማትችሉ አውቃለሁ። ግን እባካችሁ እያገለገልን በተለይ እንደዚህ አንሁን። ምክንያቱም ምናልባትም ዛሬ የምናገረው ሀሳብ ጋር ስለሚያያዝልኝ ነው ጠበቅ አድርጌ ከማስታወቂያው የጀመርኩት። በጣም የሚቀርብን ነገር አለ። ሳንሰራ ውጤት መጠበቅ እጅግ በጣም አደገኛ ስለሆነ ስለማይቻል፣ ስለዚህ ወቀሳ ሳይሆን የማበረታቻና የሚቀጥሉ ጊዜያትን ሲሪየስሊ እንድትወስዱ ለማለት ነው። እግዚአብሔር የሚገርም ጊዜ ሰጥቶናል። በቤተ ክርስቲያን እንደዚህ አይነት ፕሮግራሞች በልዩ ልዩ አይነት መልኩ ሊደረጉ ይታሰብ ነበር። ከፕሪ ኮቪድም ይታሰብ ነበር። ጌታ ግን ረድቶን ተዘጋጅቶ ደስ የሚል ጊዜ አሳልፈናል። ወደ እግዚአብሔር ዛሬ በልቤ በጣም ከተነገረኝ ይህንን ፕሮግራም እንደዚህ አይነት አገልግሎት እንዳገለግል ትንሽ ጊዜ ቆይቷል እና በዛ ጊዜ ውስጥ ሁሉ በጣም በልቤ የሚመላለሰውን እግዚአብሔርን ሀሳብ ነው ማካፍላችሁ። ጸልያለሁ በእግዚአብሔር ፊት እግዚአብሔር መልእክት እንዲያደርግ ደግሞ ይህንን መስማት ያለባቸው ሰዎች እንዳይቀሩ ሁሉ ብዬ ጸልያለሁ ዛሬ እና እግዚአብሔር እናንተን በዚህ ካስገኘ በእውነት እንድትሰሙት ነው። ስለዚህ እንደዛ ምን አለው የሉቃስ ወንጌል ምዕራፍ 6:46ን እናውጣና አንብቤ ከዛ እግዚአብሔር መንፈስ ይህንን ቃል በእውነት ለሁላችን እሱ እንዳሰበው ሊለን የፈለገውን እንዲለን እንጸልያለን። የሉቃስ ወንጌል ምዕራፍ 6 ቁጥር 46 ጀምሮ በአዲሱ መደበኛ ትርጉም አነባለሁ። የበፊቱንም ትርጉም እንደው ከያዛችሁ አነባዋለሁ። እኔ እዚህ ይዤው ጽፌው ስላለ እንግሊዝኛውንም አንድ ቨርሽን ይዣለሁ። እሱን በኋላ ደግምላችኋለሁ። አንብበን ግን ይህንን እንጸልይ። እኔ የምለውን አታደርጉም፣ ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? እኔ የምለውን አታደርጉም፣ ታዲያ ለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ወደ እኔ የሚመጣ አንድ፣ ቃሌንም ሰምቶ ሁለት የሚፈጽም ሁሉ ማንን እንደሚመስል ላሳያችሁ። እንጸልይ። ጌታ ሆይ እናመሰግንሃለን፣ ድንቅ ስለሆነ ስለዚህ ማለዳ ስምህ ይባረክ። በፊትህ ልንዘምር፣ ልንጸልይ፣ ቃልህን ልንሰማ፣ ልንሰጥ፣ ህብረት ልናደርግ፣ ጸጋን ልንካፈል ስለተገኘንበት ማለዳ፣ ስለተሰጠን ካንተ ስጦታ ስለሆነው ስለዚህ ቅዱስ ማለዳ ክብር ሁሉ ለአንተ ይሁን። በዚህ ተሰበሰብን፣ ፊትህን እየፈለግን፣ ያለንን የነፍሳችንን በዝማሬ እየገለጥን፣ ደግሞም በጸሎታችን ለአንተ የምንለውን እያልን በዚህ ፊት አለን። አሁን ደግሞ አንተ እንድትናገረን ዘንድ እናምናለንና ቃልህን እንድትመክረን፣ እንድታስተምረን፣ እንድትናገረን ጌታ ሆይ በሕይወት ዘመናችን ስንቅ የሚሆነን ነገር እንድትሰጠን በኢየሱስ ስም እጸልያለሁ። የምናገረውን እኔን የሚሰሙ ቅዱሳን ወገኖችን ሁሉ እንድታግዝ መንፈስ ቅዱስ የምትሰራበት ጊዜ እንዲሆን ደግሞ ለአንተ አሳልፈን እንሰጣለን። ጌታ ሆይ ይሄ ቃል ሕያው ነው፣ የሚሰራ ነው። ጌታ ሆይ ሰማይና ምድርን ሁሉ የፈጠረበት ያንተ ቃል ነው። በዚህ ቃል ውስጥ ሕይወት አለ። ይሄ ቃል አርነት ያወጣል። ይሄ ቃል ይለውጣል። ይሄ ቃል ይተክላል። ይሄ ቃል ሸለፈት የሆነን ነገር ይገርዛል። በኢየሱስ ስም ቃልህ ባለመከልከል በኃይል ይለፍ። የቃልህ ስልጣን በኢየሱስ ስም ይገለጥ። ሁላችን ለቃልህ ስልጣን ተገዢዎች እንድንሆን በመንፈስህ አግዘን። ሁሉ ለክብር ይሁን። በጌታ በኢየሱስ ስም ጸለይን። አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እንደ ርዕስ ይህንን ሐሳብ አያይዝላችኋለሁ፣ ግን በጣም ከውስጤ ሞልቶ ልነግራችሁ የምፈልገው ሐሳብ እዚህ ስክሪኑ ላይ እንደምታዩት የደቀ መዝሙር ልብ በሚል ሐሳብ ላይ ነው የማጠነጥነው። ይህን ክፍል መነሻ አደርግላችኋለሁ፣ ባክግራውንዱንም እሰጣችኋለሁ። አዲሱ መደበኛ ትርጉም የሰጠውንም ርዕስ አይቼዋለሁ። ግን ይህንን ስናስብ የደቀ መዝሙር ልብ ብለን እንድንነሳ እፈልጋለሁ። አዲሱ መደበኛ ትርጉም ይህንን ርዕስ ሲሰጠው ልባምና ሰነፍ ቤተ ሰሪዎች ነው የሚለው። ልባምና ሰነፍ ሁለት ናቸው፣ እንመጣባቸዋለን። ይሄ ክፍል እንግዲህ ጌታ ኢየሱስ ክርስቶስ የሉቃስን ሐሳብ የወሰድኩት ተመሳሳይ የማቴዎስ ወንጌል ምዕራፍ 7 ከ24 እስከ 27 ላይ ትመለከታላችሁ። ዘ ሴም ሐሳብ አለ። እንግዲህ የማቴዎስ ወንጌል ምዕራፍ 7 ከ5 እስከ 7 የተራራው ስብከት በመባል የሚታወቀው ጌታ ኢየሱስ ክርስቶስ በጣም ብዙ ለሆኑ ሰዎች ወደ ተራራ ወጥቶ ቁጭ አድርጓቸው የነገራቸው እጅግ በጣም አስገራሚ የሆኑ የህይወት መርሆች የሚወጡበት ክፍል ነው። እንደ ክርስቲያን እንደው እንዴት ልመላለስ፣ ምን አይነት ስንቅ ቢያንስ ልያዝ ካላችሁ በእውነት ማቴዎስ ወንጌልን ከ5 እስከ 7 ዝም ብላችሁ አንብቡ። ተግባራዊ የሆነ የህይወታችንን እንዴት እንድንመላለስ ጌታ እንደሚፈልግ የሚናገርበት ክፍል ነው። ከዛ ክፍል ውስጥ ወደ ምዕራፍ 7 ወደ መጨረሻው አካባቢ፣ ወደ መሃል አካባቢ ሊሆን ይችላል፣ ከቁጥር 24 እስከ 27 ጀምሮ በተመሳሳይ ሉቃስ ደግሞ ያንን ጌታ ኢየሱስ ክርስቶስ ሲያስተምር የነበረበትን ክፍል በተለይ ከቤተ ሰሪዎች ጋር አነጻጽሮ ያነሳውን ክፍል ነው እዚህ ጋር የሚያስቀምጥልን። እና ይህንን ክፍል እንግዲህ እዚህ ጋር እንደምናየው በሉቃስ ገለጣ ጌታ ኢየሱስ አንድ ግራ የገባው ሐሳብ ላይ ጥያቄ ፈጠረበትና ጠየቀ። ቨርሽኖቹን ትንሽ በኋላም ደጋግሜ ስናገር እንድትይዙልኝ አሁን ያነበብነው የአዲሱ መደበኛ ትርጉም ነው። የቀድሞው ላይ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውንም አታደርጉም? ግራ የሚያጋባ ነገር ነው። እንመጣበታለን። የ NIV አለ ቨርሽን አንደኛ ያዝኩት፣ "Why do you call me Lord, Lord, and do not do what I say?" ይሄ ለጌታ ጥያቄ ፈጥሮታል። በጥያቄ ምልክት ነው ያለው። ለምን ብትሉ ሰዎቹ ጌታ ሆይ ጌታ ሆይ፣ ጌታ እኮ ማለት እንግዲህ የጌታና የባሪያ ወይም የጌታና የተገዢን ግንኙነት ስናስብ ጌታ ከሆነ የተባለው ይፈጸማል አይደል? ጌታ ሆኖ ተነግሮት አይ እኔ አንተ ምን መሰለ ጌታ ብትሆንም አየህ እንዴት መሰለ ብለን ሐሳብ አንሰጥም። ይሄ በታሪክ አይታወቅም። ለጌትነቱ መገዛት ካለ፣ የጌትነቱን ስፍራ በትክክል ካገኘ የተናገረው ቃል እንዲሰማ ዘንድ ይጠበቃል። አሁን ጌታ እዚህ ጋር ያየው ነገር አለ። ቀጥሎ የሚያመጣው ሲጀምር እንደዛ ነው። ኦኬ፣ ጌትነቴን ተቀበላችሁ አይደል? አዎ። ጌታ ሆይ ጌታ ሆይ ትሉኛላችሁ? አዎ። እሺ። ስለዚህ ለምንድን ነው የምላችሁን የማታደርጉት?
እኔ እላችኋለሁ እናንተ አታደርጉም፣ እኔ እነግራችኋለሁ አትሰሙም፣ ደግሞም ጌታ ትለኛላችሁ፣ ጌታ ከሆንኩ ግን የት አለ የምታደርጉት ይልና ይሄውላችሁ ይላቸዋል። ይሄውላችሁ ወደ እኔ የሚመጣ፣ በቃ ሲጀመር አንድ መርህ እየነገረ ነው። ኦኬ፣ ወደ እኔ የሚመጣ ቃሌንም ሰምቶ ምን የሚያደርግ? ምን የሚያደርግ? ድገሙት። እሺ፣ ስንት ሰው መጽሐፍ ቅዱስ ይዟል? እስቲ መጽሐፍ ቅዱስ፣ ስልክ አላልኩም፣ መጽሐፍ ቅዱስ። እሺ፣ እናንተ ብቻ ናችሁ የምትነግሩኝ። ስልክ የያዛችሁ አደራችሁን ከመጽሐፍ ቅዱሳችሁ ውጭ ከሄዳችሁ ይዣችኋለሁ። መጽሐፍ ቅዱስ ያልያዛችሁ ግን ከዛሬ በኋላ ድጋሚ ካልያዛችሁ እንግዲህ እናንተን ጌታ ይርዳችሁ። ስለዚህ እንላለን፣ ወደ እኔ የሚመጣ ቃሌንም ሰምቶ ምን የሚያደርግ? የሚያደርግ፣ የሚፈጽም። ተመሳሳይ ሀሳብ ነው። ሁለት ትርጉም ስላለ ልክ ነን። ሁሉ ማንን እንዲመስል ላሳያችሁ እንመጣለን። ጌታ ኢየሱስ በምሳሌ እየተናገረ ስለሆነ ወደ እኔ የመጣ፣ ሶስት ነገር አለ እዚህ ውስጥ። ወደ እኔ የመጣ፣ ቃሌን የሰማ፣ ደግሞም የሚፈጽም። ይሄ በራሱ ሲኩዌንሱ ራሱ አስፈላጊ ነው። ወደ ጌታ መምጣት የመጀመሪያ ነው። By the way ዛሬ ይህንን የምናገረውን ትምህርት እንዳልኳችሁ የደቀ መዝሙር ልብ ስል በደቀ መዝሙር ደረጃ ራሱን ለጌታ የሰጠ ሰው ስለሚሆነው ነገር ነው የምንነጋገረው። ወደ ጌታ ያልመጣ ሰው መጀመሪያ መምጣት ያለበት ወደ ጌታ ነው። ስለዚህ የመጀመሪያውን ስቴፕ መፈጸም አለብን። እዚህ ድንገት እንግዲህ እንግዶች ካልሆናችሁ በስተቀር ማያችሁ ሰዎች ወይም በእንግድነት ኖራችሁ ጌታን መከተል፣ ደቀ መዝሙር መሆን፣ ወደ ጌታ መምጣት የሚባለውን ስቴፕ ያልጀመራችሁ ቅዱሳን በኋላ ታገኙናላችሁ። እሱን መጀመር አለብን። ዛሬ የምንነጋገረው ጌታን መከተል ወይም ወደ ጌታ መምጣት እድሉን ያገኘን፣ ከዛም ጌታን ጌታ አድርገን የሾምን፣ ጌታን ደቀ መዝሙር ለማድረግ የኖርን ምንኖር ነን። ደግሞም እግዚአብሔር በሰጠን ጊዜ በሙሉ ቃሉን የምንሰማ ነን። ግን ችግር አለ። ምን ላይ? መፈጸም ላይ። ለምን? የሚገርማችሁ እነዚህ ነገሮች በህይወታችን ኮኔክሽናቸው ብሬክ ካደረገን ጥያቄ እንጠይቅ። ወደ ጌታ መምጣት፣ ቃሉን ለመስማት መውደድና መስማት፣ ቃሉን ደግሞ መፈጸም። እነዚህን ነጥቦች ኮኔክት ማናደርግ ከሆነ ቆም ብለን እኔ ዛሬ እሱን እንድናደርግ ስለምፈልግ ነው። በተለይ ወደ ጌታ መጥተናል፣ ቃሉን እንሰማለን። ቤተ ክርስቲያን ትሰብካለች፣ ታስተምራለች፣ ባይብል ስተዲ አለ፣ ጸሎት አለ። ብዙ እዚህ የሚደረጉ አክቲቪቲዎች የእግዚአብሔርን ቃል እንድንሰማ፣ እንድንቀደስ፣ እንድንለይ፣ እንድናድግ እየተፈለገ ስለሆነ እሱን እያደረግን ነው። ጌታ ኢየሱስ ጥያቄ እንደፈጠረበት ግን እኛም ጥያቄ አለን። እንደ ቤተክርስቲያን እኔም ጥያቄ አለኝ፣ ሁላችንም ጥያቄ አለን። ቤተክርስቲያን ጥያቄ አለባት። ቃሉን ማንፈጽመው ለምንድን ነው? ቃሉን በሚጠበቅበት መልክ የማንፈጽመው ለምንድን ነው? እሺ፣ እነዚህን ምሳሌዎች ጌታ ኢየሱስ ክርስቶስ እንግዲህ ያው ጌታ ኢየሱስ ክርስቶስ በምሳሌ ሲናገር አንዳንዱ ከበድ ያለን ነገር ለጠቅላላ ለዛ ፐብሊክ የማይናገር መሆኑን I think ኤልዩም ባለፈው ሲናገር ነበር። የእግዚአብሔርን መንግስት ሚስጥር በተመለከተ ሲናገር አንዳንዱ በምሳሌ ከተናገረ ለእናንተ ግን ይህን ሚስጥር ማወቅ ተሰጥቷችኋል እያለ የሚናገርበት እንዲያውቁት የሚፈልገው ነገር አለ። እዚህ ጋራ የሚናገረውን ነገር ምሳሌውን ወስደን እኛ በደንብ ብሬክ ዳውን አድርገን ዛሬ እኛ ምን ብናደርግ ነው ወደ ጌታ ከመጣን በኋላ ቃሉን ሰምተን መፈጸም የምንችለው የሚለው ቦታ ላይ ነው ልባችን ነው የሚለው ላሳያችሁ የምፈልገው፣ እሱ እንዲያያዝላችሁ እፈልጋለሁ። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ጥያቄ እየጠየቀ ምሳሌ መስጠት ነው የፈለገው። ምክንያቱም የሚናገረው ነገር ጠለቅ ያለ ነው። ግን ምሳሌ ልስጥ ብሎ ተነሳና እንደዚህ አላቸው።
እንግዲህ የመጀመሪያው ቃሉን የሚፈጽመው ሰው ቤት ለመስራት አጥልቆ የቆፈረና በአለት ላይ መሰረቱን የመሰረተ ሰው ይመስላል። እሱ ጋር ያዙኝና ልዝለለው፣ ሌላ ውጤት ስላለ። 49 ላይ ሂዱ። ቃሌን ደግሞ ሰምቶ የማይፈጽም ግን ደግሞ ምን የሆነ ነው? ምን አይነት ሰው ነው ይላል? ቤቱን ያለ መሰረት በአፈር ላይ የሰራን ሰው ይመስላል ይላል። ሁለት ንጽጽር አለ እዚህ ጋር። የሚገርማችሁ ሁለቱም ጋራ ተመሳሳይ ነገር አለ። ቃሉን በደንብ እዩት። የመጀመሪያውም ሁለተኛውም ቁጥር 47ም 49ም ላይ ሁለቱም ቃሌን ሰምቶ የሰሙ ናቸው። እነዚህ ቃሌን ሰምቶ የሚፈጽመውና ቃሌን ሰምቶ የማይፈጽመው፣ ቃሌን የመስማት እድል የሌለው አይደለም የሚለው። ሁለተኛው አለት ማን ነው? አፈር ላይ የመሰረተ ወይም ማቴዎስ ላይ አሸዋ ላይ የመሰረተ የሚለው፣ የሚገርማችሁ ቃሉን ያልሰሙ አይደሉም፣ የሰሙ ናቸው። ቅድም እንዳልኳችሁ ወደ ጌታ መጥተዋል፣ ቃሉን ይሰማሉ። ግን ደግሞ ትግበራ ላይ ወይንም አፈጻጸም ላይ የሚባለው ወይም ደግሞ መፈጸም ማድረግ የሚባለው ነገር ላይ ግን ችግር ተፈጥሯል። ምን ተፈጠረ? እዛ መሃል ምንድነው disconnect ያደረገው? ወደ ጌታ ነው የመጡት። ወደ ጌታ ነው የመጣነው። አንድ ጌታ ነው ሁላችንም። ጌታ ሆይ ጌታ ሆይ እንላለን፣ ሁላችንም እንላለን። እኔ እላለሁ፣ ሁላችንም እዚህ ደግሞ ቃሉን የመስማት እድል ተሰጥቶናል። አለ፣ available ነው፣ ይናገራል፣ አለ። ግን የሚገርማችሁ የማይፈጽሙ አሉ፣ የሚፈጽሙ አሉ። የሚፈጽመውን ይኸውላችሁ ይላችኋል። የሚፈጽመው ማለት ቤት ሊሰራ ሲነሳ ቤቱን የሚመሰርትበትን መሰረት አጥልቆ በመቆፈር አለት የሚፈልግ ነው። አለት ላይ ነው መመሰረት የሚፈልገው። ቃሉን ሰምቶ ደግሞ የማይፈጽመው ደግሞ እንዲሁ ቤት እየሰራው ነው ብሎ እንዲሁ አፈሩ ላይ ቁጭ አድርጎ አሸዋው ላይ መሰረቱን ቁጭ አድርጎ የሚነሳ ነው። ምን አይነት ሰዎች ናቸው እነዚህ አልኩኝ። እኔ ይህንን ነገር ሳጠና ምንድን ነው what's wrong with these people ብዬ አሰብኩኝ። እንግዲህ የሚገርማችሁ ጌታ ኢየሱስ ክርስቶስ ይህንን ነገር አሁንም የዚህ ነገር ውጤት እመጣለሁ በኋላ አለው፣ የሚፈተሽበት ጊዜ አለ። ለዚህ ነው አሁን እዛ ደረጃ ከመድረሳችን በፊት የምንሰማቸውን ቃሎች የምንሰማበትን ልብና እያንዳንዳችን ልንይዘውን የሚገባውን እውነት ማሳየት ስለምፈልግ ነው ይህን ክፍል በደንብ እንድታዩልኝ የምፈልገው። ጌታ ኢየሱስ ክርስቶስ ቃሌን ይሰማሉ ሲል መቼም በቃሉ የሚለው ጌታ ኢየሱስ ክርስቶስ የተናገረው ሐሳብ፣ የሚያስተምረው ንግግር፣ በዛን ጊዜ እንዳልኳቸው ይህ ነገር በተራራው ስብከት ላይ ያለ በጣም ብዙ የተናገረው አለ። ዛሬ ወደኛ ስናመጣው ደግሞ የኢየሱስ ክርስቶስ ትምህርት አለ፣ የጌታ ሐሳብ አለ፣ የጌታ ትእዛዛት አሉ፣ የእግዚአብሔር ፈቃድ አለ፣ የእግዚአብሔር የሚሻው ነገር አለ በእኛ ህይወት እንዲሰራ። እነዚህ ሁሉ ናቸው እዚህ ውስጥ ያሉት። መጽሐፍ ቅዱስ ላይ ምናምን by the way መጽሐፍ ቅዱስ is the basic, the foundation፣ እግዚአብሔርን የምናውቅበት፣ ትእዛዛቱን የምናውቅበት፣ እግዚአብሔር የሚፈልገው የምናውቅበት፣ እግዚአብሔር ከኛ ምን እንደሚፈልግ ሁሉ የምናውቀው በእግዚአብሔር ቃል ውስጥ ነው ያለው። ቃል ውስጥ ነው ያለው። ይህንን ቃል መስማት important ነው። By the way የመስማት እድል ማግኘት ደግሞ በጣም አስፈላጊ ነው። ምክንያቱም እምነት እግዚአብሔር ራሱ ለማየት የምንችለውን እምነት ከመስማት ውስጥ ነው መጀመሪያ የምናገኘው። ቅዱሳን፣ እሱ በጣም አስፈላጊ ነው። የሚናቅ step አይደለም። በጣም important ነው። እንዳልኳችሁ ወደ ጌታ ከመጣን በኋላ ቃሉን መስማት፣ ለቃሉ ስፍራ መስጠት፣ ቃሉን እንደሚገባ ማድረግ number one priority ነው፣ አስፈላጊ ነው። Okay፣ እሱን opportunity miss ካደረግን ዛሬ እኔ የምነግራችሁ ነገር ላይ አንደርስም። ምክንያቱም ቃሉን መስማት ከሌለ መፈጸም ከየት ይመጣል? ቅዱሳን፣ ከየት ይመጣል? ቆይ እንደውም ማለት ሁላችንም በነገራችን ላይ ድርጊቶቻችን የሚጀምሩት ከመስማት ነው። የትኛውም ድርጊታችን የምንሰማው አለ ወይም ደግሞ የምናሰላስለው አለ። ከዛ ነው የሚጀምረው። መጽሐፍ ቅዱሳችን በጣም ይናገራል ስለምትሰሙት ነገር እንድትጠነቀቁ እያለ። ምክንያቱም የምንሰማው ነገር ውስጣችን ገብቶ የሚሰራው ስራ አለ። ምንም አትጠራጠሩ።
በጣም ብዙዎቻችሁ፣ ብዙዎቻችሁ ያልኩበት ምክንያት እኔ ትንሽ ሙቪ የምንወድ በጣም ብዙ ሰዎች ስላለን፣ እንደው በአጠቃላይ ማንወድም አለን፣ እርግጠኛ ነኝ። ከሙቪ ላይ የሰማናቸውን ነገሮች እንደ እውነት ወስደን ምንተገብር ሰዎች አሉ። እንደ እውነት። አንዳንዱ ፊክሽን ሊሆን ይችላል። አይ የትሩ ስቶሪ ነው ምናምን ብለን ትንሽ ልናጠጋጋ እንችላለን። የተፈጠረ ነገር ነው ብለን፣ እሺ፣ አስተማሪነት ካለው እሺ ጥሩ ነው። በጎ ነገር ካስተማረ እንደው ለህይወት በተለይ ደግሞ ከክርስትናችን ጋር ጠቅሞን ለዛ ነገር ከረዳን አሉ። እኔም ደስ ብሎኝ ላያቸው የምችላቸው ዶክመንተሪስ ምናምን አሉ፣ ላይክ እውቀት የሚሰጡን፣ እንድናይ የሚረዱን። የሚገርማችሁ የምንሰማቸው ነገሮች በጣም ሲሪየስ እንደሆኑ ታውቃላችሁ አይደል? በጣም ሲሪየስ ናቸው። እነሱን ነው የምንኖረው ወገኖች። በቃ ምንም ሌላ ፎርሙላ የለውም። እዚህም ጋራ የሰሙትን ቃል የሚፈጽሙ ያደረጉ ብሎ በመስማትና በማድረግ መካከል የተፈጠረን ልዩነት፣ የፈጸመውም ያልፈጸመውም ምን ተፈጠረበት ስለው የሰሙበትን አሰማም ወደ ልባቸው ያወረዱበት ማውረድ ልዩነት ነው። ሌላ ምንም አይደለም። መኖር የሚፈልጉ ሲሪየስሊ ወስደው አስገብተውታል። መኖር የማይፈልገው ደግሞ ሲሪየስሊ አልወሰደውም። ልክ አሸዋ ላይ ቁጭ ቁጭ አድርጎ ቤት ሰርቻለሁ እንደሚል ምንም ጊዜ የሌለው በቃ ላይክ እንግዲህ አሸዋ ላይ ቤት መስራት ሞክራችሁ ሊሆን ይችላል። አንዳንዶቻችሁ ቢች ላይ ወይም ልጆች ሲሰሩ አይታችኋል። ቤት ያሰራችሁ ሰዎች ካላችሁ ደግሞ የአፈሩ አይነት ተመርምሮ አለት ተፈልጎ፣ አንዳንድ ሰፈር የአፈሩ አይነት አልቀየረም ተብሎ ተቆፍሮ፣ እንደዛ ማቀው ዘመዴ ነበረ። ወደ አያት አካባቢ አንድ ቤት ሊሰራ ጀምሮ እዛ አካባቢ ያለው አፈር ጥቁር የኮትቻ አፈር ይባላል። እንግዲህ ምናልባት መሐንዲሶችም አላችሁና እሱ አፈር በጣም መጥፎ ነው። ምክንያቱም ዝናብ ሲይዝ በጣም ይጨቀያል፣ ዝናብ ሲለቀው ይሰነጣጠቃል። በጣም እንትን የሚል ስለሆነ ህንፃ ላይ እዛ ላይ አይሰራም። ስለዚህ ምን መፈለግ ነበረበት? አለት። ስለዚህ አፈሩ እስኪቀይር ድረስ መቆፈር ነበር። በጣም በጣም ብዙ ብር የሚያስወጣ፣ በጣም ዋጋ የሚያስከፍል ሂደት ነው እዛ ጋር የምናየው። ወገኖች፣ አንዳንድ ጊዜ በህይወታችን ዋጋ የሚያስከፍሉ የእግዚአብሔርን ቃል ኤክሰርሳይስ ለማድረግ፣ ቃሉን በህይወታችን ለማዛመድ ዋጋ የሚያስከፍሉን ነገሮች ካሉ እንደ መልካም እድል ቆጥረን ዋጋ እንክፈልባቸው። ምክንያቱም መሰረታችንን ለማጽናት እየለፋን እየተጋን እንደሆነ እናስብ። የከንቱ ያልሆነ እንደሆነ እናስብ። ምክንያቱም ጌታ ኢየሱስ ክርስቶስ ኮሪሌት እያደረገው ነው። መሰረቱን እንዴት የሚመሰርት ሰው ምን አይነት ሰው ነው ብሎ እየተናገረ ነው። ስለዚህ የእግዚአብሔርን ሐሳብ በመስማት ለመፈጸም መነሳትን የመጀመሪያ ማድረጋችንን እርግጠኛ እንሆን። ምክንያቱም እሱን ችላ ካልን ወደ ሁለተኛው ላይ አንደርስም። የመስማትን ችላ ካልን ወይም ቃሉን ችላ ካልን፣ ለቃሉ ቦታ ካልሰጠን ወደ ሁለተኛው ጋር አንደርስም። ቅዱሳን፣ ቤተ ክርስቲያን አደራ የምትለው የትምህርት ጊዜያትን፣ አሁን ዕብራውያን ትምህርት አለ አይደል? ማክሰኞ ማክሰኞ አለ። እየቻለን ከአቅማችን በላይ ሳይሆን ያንን ላለመስማት መፈለግ ቅዱሳን ከብዙ ነገር እየጎደልን ነው። በግላችን የእግዚአብሔርን ቃል፣ ወደ እግዚአብሔር ቃል የሚያስጠጋንን ትምህርቶች በሙሉ ሲሪየስሊ ወስደን ንጹሕን የክርስቶስን ትምህርት፣ በጣም ብዙ ነገር የተደባለቀበት ዘመን ስለሆነ ይህን ካልወሰድን እኔ እነግራችኋለሁ በህይወታችን እግዚአብሔር ቴስት ያደርገናል። እመጣለሁ ወደዛ። በዚህ ቃል ላይ ጸንተን ኖረን ይሄ ቃል በውስጣችን ኖሮ የምንኖረው ካልሆነ ቴስት ያደርገናል። የዛን ጊዜ በጣም አደጋ ውስጥ ነው። ስለዚህ በደህና ቀን ላይ እንድንነጋገር የፈለግኩት ይሄንን ቃል በብዙ ፈተና ውስጥ እያለፉ በጣም አስቸጋሪ ቀን እንደ ኢዮብ አይነት ሁኔታ ላይ መናገር ከባድ ነው አይደል? እንዴት መሰለህ፣ አንተ እኮ መሰረቱ ላይ ስላልመሰረትክ ነው፣ ጠለቅ አልጋ አልቆፈርክም መባባል ከባድ ይሆናል። ግን በእንዲህ አይነት ቀን የተነጋገርነው ነገር መንፈስ ቅዱስ ያስታውሰናል። ጊዜ ደግሞ ከተሰጠን እንድንሰራ እድል ይሰጠናል እና እሱን እንድታስቡልኝ እፈልጋለሁ። የኢየሱስ ክርስቶስ በማድረግና አለማድረግ መካከል ሲሪየስ የሆነ እይታ አለኝ። ቃሌን ሰምታችሁ ስታደርጉት የማይበትና ቃሌን ሰምታችሁ አለማድረጋችሁ የማይበትን ሲሪየስ ነገር ነው እየነገርኳችሁ እያለ ነው። ምክንያቱም ችግሩንም መፍትሄውንም እያሳየ ነው ጌታ ኢየሱስ እዚህ ጋር። ችግሩ ጌታ ሆይ ጌታ ሆይ ትሉኛላችሁ፣ ግን አትሰሙኝ፣ አታደርጉም። ይሄ ችግር ተፈጥሯል።
መፍትሄው ደግሞ በሁለት ሰዎች ምሳሌ እያሳየኋችሁ ነው። ኦኬ፣ የመጀመሪያዎቹ ሰዎች አሁን ያልናቸው ናቸው። ሁለተኞቹ ሰዎች ደግሞ ቃሌን ሰምቶ የማይፈጽም ቤቱን ያለ መሰረት በአፈር ላይ የሚመሰረት ነው። አሸዋ ላይ የሚለው ማቴዎስ ወንጌል ላይ። ፕሮባብሊ እነዛን ሰዎች እንደው ወደኛ ቋንቋ እናምጣና መቼም አሸዋ ላይ ቤት ሲሰራ እናንተም እርግጠኛ ሆናችሁ የምትሉት ከኔ ጋር የምትስማሙ ይመስለኛል። እየቀለድክ ነው አይደል? ማለት በጣም ቤት ልሰራ ብዙ ሚሊዮን አዘጋጅቻለሁ። ቦታው ቢች ዳር ነው፣ አሸዋ ነው። እሱ ላይ እንግዲህ ልገነባ ነው። ቢኒዬ ምን እንደምትሉት ምህንድስና ላይ እየቀለደ ነው። ብሩ ለምንድን ነው የሚያፈሰው? ቀልድ ነው። ህንፃ አሸዋ ላይ አይሰራም ወገኖቼ። በቃ አንዳንድ ጊዜ ህይወታችን እንደዚህ ቀልድ ነው። ይቅርታ አድርጉልኝ። እኔ ማለት በደንብ ወደ መብቃት ስለሚያስፈልገን በድፍረት ነው የምናገረው። እኔ ራሴም እዛው ስላለሁ ቃሉን እየሰማን የማንኖረው ከሆነ እየቀለድን ነው። አሸዋ ላይ እየሰራችሁ ነው እያለን ነው መጽሐፍ ቅዱስ ነው የሚለኝ። አሸዋ ላይ ቤቱን የሚሰራን ሰው ነው የሚመስለው። ማን? ቃሉን ሰምቶ የማይፈጽመው፣ የማያደርገው። ህንፃ ደግሞ አሸዋ ላይ ልሰራ ነው ብሎ የሚል ሰው ደግሞ እየቀለደ ነው። ምክንያቱም ህንፃ አሸዋ ላይ አይሰራም። ቤተሰሪ ነኝ ካልክ መሰረትህን የምትመሰርትበት አጥልቀህ ቆፍረህ ዋጋ ካስከፈለ የምትከፍልበት ነው። መሰረቱን ልመስርት ብሎ ያዘጋጀውን ሁሉ ብር ቢጨርስ ትክክል ነው። ተጨማሪ ብር ሲመጣ የሚቀጥለው መስራት አለበት እንጂ ኖ ኖ ኖ ቤቱን ስለማያስጨርስ አሸዋ ላይ ልጀምር ቢል አይሆንም። ኢየሱስ እየተናገረ ያለው ይህንን ነው። ወገኖች፣ አንዳንድ የእግዚአብሔርን ቃል በህይወታችን አዋህደን እንድንኖረው ዋጋ የሚያስከፍለን ምንተወው ነገር እንኳን ካለ ትክክለኛ ኢንቨስትመንት ላይ ነን። ምክንያቱም እሱ መሰረታችንን እያጠነከርን እንድንገነባና ጌታ ሲያየን የሚመሰክርልንን ህይወት ግራ እሱ የማይጋባበትን ጥያቄ የማይፈጥርበትን ጌታ ሆይ ጌታ ሆይ እያላችሁ ግን አታድርጉም ብሎ ግራ የማይገባበትን ህይወት እየኖርን ነው። እነዚህ ሰዎች ሁለቱም ስለ ቤት ያላቸው መሰረታዊ መረጃ አንድ አይነት ነው። ምክንያቱም ቤት መስራት ነው የፈለጉት። ሁለቱም መሰረት ላይ አለት ላይ መስራቹ፣ አፈር ላይም ወይም ደግሞ አሸዋ ላይ መስራቹ አይደለ? ሁለቱም ስለ ቤት ያላቸው ኮንሰፕት ቤት የሚባል ነገር ያስፈልጋል፣ መሰረታዊ መጠለያ ነው ምናምን፣ መጠለያ አንደኛው ቤዚክ ኒድ ነው ምናምን ብለው ተነስተዋል አይደል? አይመስላችሁም? ሁለቱም ቤት ሊሰሩ ነው የተነሱት። አንደኛው ደሳሳ ጎጆ ሊሰራ፣ ጊዜያዊ ድንኳን ሊሰራ ምናምን አይደለም የሚለን መጽሐፍ ቅዱሳችን። ጌታ ኢየሱስ የሰጠን ምሳሌ ሁለቱም ቤት ነው የሚሰሩት። ስለዚህ ልዩነታቸው ግን ቤት እንዴት ነው የሚሰራው? ቤት የሚሰራው ዋጋ ምን ያህል ያስከፍላል? ቤት ቤት ሆኖ እንዲኖር ይሄ ፕሮጀክት ምን ያህል ያስወጣኛል፣ ምን ያህል ዋጋ ያስከፍለኛል የሚለውን ግን የወሰኑበት አወሳሰን ልዩነት ግን አለው። ቤቴን የምሰራበት አለት ፈልጌ ፋውንዴሽንን አለቱ ላይ ነው ብሎ የሚል አሰላስሎት ወይም ያንን ጉዳይ ሜዲቴት አድርጎ ወደ ልቡ ማውረድና አይ ቤት እሰራለሁ አሸዋም ቢሆን ችግር የለም ብሎ የወሰነበት ልዩነት ነው እዛ ውስጥ ያስገባቸው። አለቀ። ምክንያቱም ወደ ተግባር ሲሄዱ መረጃው ወደ ልባቸው አውርደውት ወደ ድርጊት የሄዱበት ላይ ልዩነት ተፈጥሯል። እዛ ጋ አሁን ሁለት መንገድ ጀምሯል። ቅዱሳን፣ እሱ ነው የሚሆነው። ሰምተን ወደ ልባችን አውርደን እንድንኖር እግራችንን ስናነሳ የምንራመዳቸው እግሮቻችን ውጤቱ የመጣው የወሰንነው በልባችን ያንን ቃል ሰምተን ያስቀመጥንበት የወሰንነው የዛ ውሳኔ መገለጫዎች ናቸው። የእነዚህ ሰዎች ሁለት ቤት የመስራት መገለጫ አለት ላይ መመሰረትና አሸዋ ላይ መስራት ነው። በቃ ተገለጡ እዛ ጋር። እስከዛ አይታወቁም ነበር። ወደ ጌታ መጥተዋል። አዎ፣ ግር ብለን አለን።
እየሰማን ነው ወይ? አዎ። መረጃው አለን ወይ? አዎ። ግን ይሄ መረጃ ወደ ተግባር ሲወጣ ግን ልዩነት አለ። በቃ ልዩነቶች ይታያሉ። ልዩነቱ ደግሞ የበለጠ የሚታይበት ደግሞ moment አለ። እንመጣለን እሱ ላይ። በምን ብትል እዚሁ ተናግሯል ጌታ ኢየሱስ ክርስቶስ። ሁሉንም ነው ፓኬጅ አድርጎ ነው የሰጠን። By the way ይሄ principle ነው፣ እዚህ ጋር ያለው ፓኬጅ ነው። የተለፋውን ልፋት፣ የባከነውን ሀብት እንግዲህ ማነጻጸር ትችላላችሁ በእነዚህ ሁለት የቤተ ሰሪዎች ላይ። የሁለቱን ቅድም እንዳልኳችሁ ደጋግሜ የምናገርበት ምክንያት ስላለኝ ነው። የሁለቱን ፕሮጀክቶች፣ የአፈሩ ላይ ፕሮጀክትና የምሳሌውንም በደንብ እንድታስታውሱልኝ ነው የምደጋግምላችሁ። ኦኬ፣ የአፈሩ ፕሮጀክትና የአለቱ ፕሮጀክት ነው። እሺ፣ እና እነዚህ ላይ ተመሳሳይም ልዩነትም አለው። ቅድም እንዳልኳችሁ የቤቱን አስፈላጊነት ተመሳሳይነት አለው። ሁለቱም ያምናሉ በቤት አስፈላጊነት ላይ፣ ማድረግ ላይ ግን ሁለቱ ተለያይተዋል። መፈጸም ላይ ተለያይተዋል። ተግባራዊ ህይወት ላይ ተለያይተዋል። ግን ለምን ቃሉን ሰምቶ አለማድረግ ይቻላል? ቃሉን ሰምቶ አለማድረግ ይቻላል? ለምን? ለምንድን ነው ሁሌ እየሰማን ማድረግ ያቃተን? ማለት ወደ ጌታ የመጣንበት አመጣጥ፣ ጌታን የተቀበልን፣ ጌታ የምንለው እሱ አንድ ጌታ በመስቀል ላይ የሞተው ወልድ የሆነው የመጣው የሞተው የተቀበረው በሶስተኛ ቀን የተነሳ ዛሬም ለመታሰቢያ የምናደርግለት የሞተልንን ጌታ የምናስብበት የትንሣኤውን ጌታ እሱን ነው አይደል ያወቅነው? እሱን ያወቅነው አይደል? ወደ እሱ ነው የመጣነው፣ ወደ ሌላ ወደ ማንም አይደለም። ቃሉን ደግሞ ለመስማት እድል አለን፣ ሁላችንም አለን አይደል? መጽሐፍ ቅዱስ ባይብል የሌለው አለ ቤቱ? ባይብል የሌለው seriously ማለት basic tool ኡን መጀመሪያ መያዛችን እርግጠኛ ለመሆን ነው። ከሌለ ሁለት ያለን ወገኖች አንድ በመስጠት እንተባበር፣ ከኢትዮጵያ እስክናስመጣ። ማለት serious ስለሆነ ነው የምነግራችሁ። By the way አሁን የምናገረው ነገር የመጀመሪያ ምናምን ነው አይደል የሚመስለው። በጣም ብዙዎቻችን ግን እንዘለዋለን። ከሌለን ይኑረን። ኦኬ፣ ይሄ ቃል serious ነው። ይሄ የእግዚአብሔር ቃል seriously የምንሰማው ነው። ኦኬ፣ ቃሉን እንሰማለን። እግዚአብሔር በአዲስ ልደት በቨርጂኒያ አጥቢያ ቃሉን እንድንሰማ የምታመቻቸው ፕሮግራም በጣም ብዙ ነው። በጣም ብዙ ነው። እሺ፣ ጌታ ኢየሱስ ቃሉን እየሰጠን ነው? አዎ። ጸጋውን እያፈሰሰ ነው? አዎ። እዛም ጋራ ችግር ካለ እኔ ቃሉን የመስማት እድል የለኝም፣ ቃሉን ለመስማት የምችልበት አጋጣሚዎች የሉኝም የምንል ሰዎችም መነጋገር ጥሩ ነው፣ access ኡን ለመፍጠር። እሱ የለም ብዬ ስለማምን ነው በድፍረት የምናገረው። ምክንያቱም መዓት ነው። ድንገት እንኳን አሞን ዛሬ ባንችል ኦንላይን ከፍተን መስማት እንችላለን። ቃሉን የምንሰማበት እድል የእንትናን ባልሰማ የእንትናን ሁሉ እስከ ማለት ደርሰናል። የፈረንጁን ባልሰማ የአበሻውን፣ የአበሻውን ባልሰማ የፈረንጁን እያልን ማገላበጥ ሁሉ እንችላለን። እሺ፣ ግን ለምንድን ነው ማንፈጽመው ታዲያ? እሱ ላይ ልዩነት ተፈጥሯል ብለናል አይደል? ስለ መረጃው አስፈላጊነት፣ ጌታ ኢየሱስ ስለሚናገረን ንግግር፣ ስለ ቃሎቹ ትክክለኛነት ሁሉ ግራ ካልተጋባን፣ እውነት ነው ብለን ከተነሳን፣ ስለዚህ ለምንድን ነው መፈጸም እያልቻልን ያለነው? የሰማነውን ወደ ተግባር እንድንቀይር የሚያስችለንን ውሳኔ ወስነን ከልባችን ስለማንሰማ ነው። ልባችን የምንሰማውን ነገር እያስገባ አይደለም። ምክንያቱም በልባችን ውስጥ የሌለ ውስጥ ድርጊታችን ሊፈጽመው አይችልም። ቅዱሳን፣ ይሄንን ነው ደቀ መዝሙር ሆነን የእውነት ደቀ መዝሙር ሆነን፣ የጌታ ደቀ መዝሙር ሆነን የምንኖር ከሆነ ልባችን ለቃሉ የተከፈተ፣ ቃሉን አሰላስሎ የሚያስገባ፣ ድርጊታችን ከቃሉ የተነሳ የተቃኘ መሆኑን የሚያሳይ ልባችን ውስጥ ቃሉ መቀመጥ አለበት። መወሰንና ማድረግ፣ ማሰላሰልና በልባችን ውስጥ ማስቀመጥ። ይሄ እንግዲህ ውስጣችሁ እንዴት እንደማስገባ ባላቅም ምሳሌዎችን ነግራችኋለሁ። ምናልባትም ልጆቻችሁን ወይም ሌሎች ሰዎችን ሰምተኸኛል ትሉታላችሁ አይደል? የሆነ ትእዛዝ ስትሰጡ ሰምተኸኛል፣ የመጀመሪያ አዎ ሰምቻለሁ ይላሉ። ከልብ ሰምተሃል? ከልብ ነው የሰማው? አዎ ካለ በቃ ከልቡ ከሰማ ይፈጽማል። ከልቡ ካልሰማስ? ወገኖቼ መስማት ዝም ብሎ መስማት አለ። ሰዎች እኛ፣ አንድ ሰው ሲናገር እንደውም አውቶ ፓይለት የምንደረግባቸው የህይወት ልምምዶች አሉ። አውቶ ፓይለት ታውቃላችሁ አይደል? አውሮፕላን የሆነ ሰዓት ላይ ያለ አብራሪዎቹ ኮኔክት ማለት ኮንፊገር ተደርጎ ዝም ብሎ መብረር ይችላል። አውቶ ፓይለቲንግ ይሉታል። አሁን የሰልፍ ድራይቪንግ ምናምን እየመጣ ነው አይደል? ላይክ ያለ ሹፌር ገብተን ቁጭ ማለት ነው። ቀጥል ስትሉት በቃ እናንተ ምንም አታደርጉም፣ እያወራችሁ ይነዳላችኋል። በህይወታችን አንዳንድ ድርጊቶቻችን አውቶ ፓይለት ሆነን የምናደርጋቸዋል። የእግዚአብሔር ቃል ጋር ስንመጣ እንደዛ እንዳንሆን ቅዱሳን፣ አውቶ ፓይለት ሆነን በቃ እንትን ነው፣ አይ ገብተናል፣ አሁን መዝሙር ተዘመረ፣ በቃ ከዛ እንትን አሁን ኤሉ ይነሳና መባ ይላል፣ ከዛ ይጨርሳል፣ ከዛ ደግሞ ተበትነን እንደዛ እንዳንሆን። እግዚአብሔር ሲዘመር እግዚአብሔር ምን እየተናገረኝ ነው? መዝሙር ውስጥ መልእክቴ ምንድን ነው? እናገራለሁ፣ ወደ እኔስ የሚመጣ ምንድን ነው? በጸሎት ውስጥ እግዚአብሔር ምን፣ መንፈስ ቅዱስ ምን እየቃተተ ነው? እግዚአብሔር ቃል ሲናገር እዚህ ጋር የሚናገሩ ቅዱሳን ከፍተው የሚያነቡት የእግዚአብሔር ቃል ውስጥ እግዚአብሔር ምን እያለ ነው? ምን እየተናገረ ነው? ከዚህ ወጥታችሁ ስትሄዱ እግዚአብሔር ዛሬ ቆይ ያንን የሉቃስ ወንጌል ምዕራፍ 6ን ከ46 ጀምሮ በተናገረ ውስጥ የደቀ መዝሙር ልብ ብሎ ሲናገር እያለን ኢንቴንሽናል የሆነ ሜዲቴሽን ያስፈልገናል። ኢንቴንሽናል የሆነ እሱን ሳናደርግ ስንቀር ቅድም እንዳልኳችሁ እንገባለን፣ እንወጣለን። የዛሬ ሳምንት ምንድን ነው የተሰበከው? እኔ እንጃ። ቢያንስ እንኳን ማስታወሻ የምንይዝ ሰዎች፣ እኔም ሞክራለሁ። አናዬ በደንብ ይይዝ ነበረ። እሺ ወንድሜ ዌድ ያው የ2 ዓመት ስብከት ይነግራቸዋል። ለምን ብትሉ ቢያንስ ከአእምሯችን እንኳን ከጠፋ ማስታወሻችንን ገልበጥ ገልበጥ አድርገን ቆይ የዛን ቀን እኮ እግዚአብሔር እኮ ሲናገር የተናገረው ነገር ነበረ፣ እንደውም የያዝኳቸው ነጥቦች አሉኝ ሲናገር ብለን ኢንቴንሽናል ስለሆነን እንይዛቸዋለን። ወገኖቼ በእንደዛ አይነት ኢንቴንሽናሊቲ የምንሰማውን የእግዚአብሔርን ቃል ወደ ልባችን ካላወረድን መኖር ከባድ ነው፣ መፈጸም ከባድ ነው። ወይንም ደግሞ የምንሰራው ልክ አሸዋ ላይ እንደሚሰራው ሰው የቀልድ ነው። ስለ ቤት አስፈላጊነት እናውቃለን። ነገር ግን ቤቱን ለመስራት የምንመርጥበትን ቦታና የምንቆፍረውን ቁፋሮ እንለየዋለን። በቃ ቸርች አልሄድም፣ ምን ችግር አለ? ኳስ አለ፣ ባካችሁ ዛሬ ኳስ ስላለ በቃ እንትን አለ፣ ምን አለ፣ አክስቴ መታለች ማለት አንዳንዱ ሆን ብዬ ነው ማነሳው። እኔም አደርገዋለሁ፣ ግን ልክ አይደለው። እኔ ስላረኩ ልክ የሚሆን አይደለም። ኤሉ ስላረገው ልክ የሚሆን አይደለም። ማናችንም ስናረገው ልክ ካልሆነ ልክ አይደለም። ማደግ ነው ያለብን። ወደዛ ማደግ ነው ያለብን። የእግዚአብሔርን ቃል ሲሪየስሊ ወስደን ሰምተን ወደ ልባችን አውርደን ቅዱሳን መራመድ ካልጀመርን እዛ ጋ ነው ክፍተቱ። ስለዚህ ልዩነት እየተፈጠረ ያለው ማን ነው እየሰማ ወደ ልቡ እያወረደ ያለው? ማን ነው ከልብሽ ሰምተሻል ወይ ከልብህ ሰምተሃል ወይ ሲባል አዎ፣ አዎ ከልቤ ነው የሰማሁት፣ ልቤ ውስጥ አለ ተቀምጧል። በመጽሐፍ ቅዱሳችን ብዙ ስለ ልብ ይናገራልና በተለይ በቀደመው አስተሳሰብ፣ በድሮ ዘመን አስተሳሰብ ልብ የሐሳብ፣ የአመለካከት፣ የድርጊታችን፣ የስሜታችን፣ የሁሉ ነገር ማዕከላዊ ነው ተብሎ ነው የሚታወቀው። ምክንያቱም ሰዎች ያው ልብ ሲመታ ይታወቃል አይደለ? ቢት አለን። እሱ ጸጥ ሲል ሞቷል።
በቃ ማንነቱ የሚሞተው ሰው ልቡ ሲቆም ነው። እና በቃ core ነገር፣ of course core ነው፣ ያው ሕክምና ላይ ያላችሁ ሰዎች ታውቃላችሁ፣ core ነው ልብ። ግን የመጽሐፍ ቅዱሳችን አገላለጽ ልብን የሚያያይዘው ከአስተሳሰባችን፣ ከመረዳታችን፣ ከእውቀታችን፣ ገባን ብለን በህይወታችን ከምንለው ነገር ጋር ነው የሚያያይዘው። ምክንያቱም ምሳሌ 4 ላይ፣ 4:23 ላይ አጥብቀህ ልብህን ጠብቅ፣ ምን ስላለው? የህይወት መውጫ በሱ በኩል ነው። ህይወት ውስጥ ላይ የምተገብረውን ነገር ከልብህ በምታወጣው ነገር ስለሆነ እሱን ጠብቀው፣ ጋርቤጅ አይሙላው። እችን ስዕል ዝም ብዬ ስፈልግ አገኘዋት። የደቀ መዝሙር ልብ በቃ ቃሉ ላይ ሙጭጭ ብሎ እስር አድርጎ ሌላ ነገር እንዳይገባ የሚጠነቀቅ ልብ ነው። በጋርቤጅ የሚሞላ አይደለም። ዘንድሮ በጣም ብዙ ነገር ወገኖቼ available ነው። በጣም በትንሿ ስልካችን። እኔ ዛሬ ያለኝ ስልክ የዛሬ I think 20 ዓመት አካባቢ ይመስለኛል አንድ ላፕቶፕ ገዛሁኝ በጣም በብዙ ብር እና memory ዋን ረስቻታለሁ። በጣም የሚያስቅ እንደዛ አይነት device ዛሬ የለም። የዛን ጊዜ ላፕቶፕ ነበረች በጊዜዋ። እና ዛሬ የያዝናቸው device በጣም powerful የሆኑ መዓት ነገር መሰብሰብ የሚችሉ device ኦች እጃችን ላይ አለ። ታብሌት ማን ስልኮቻችን በጣም ብዙ፣ ስንት ሺህ መጽሐፍ ሊይዝ ይችላል? ስንት ሺህ ቪዲዮ ሊይዝ ይችላል? ስንት ሺህ ፎቶ፣ መዓት። ታውቃላችሁ፣ ያለንበት ዘመን የ information bombardment ያለበት ነው። Bombard እየተደረግን ነው በመረጃ ላይ ከሚበቃም በላይ ነው የሚወረወርብን የመረጃው ብዛት። Like suffocated ሆነናል በመረጃ by the way በጣም ብዙ ነው። እሱን ሁሉ እያግበሰበስን ከሆነ ልባችን ውስጥ በገባው ልክ ያህል እንኖራለን። የእግዚአብሔር ቃል፣ የእግዚአብሔር መንፈስ በውስጣችን እንድንኖረው የሚፈልገው፣ ጌታ ሆይ ጌታ ሆይ ካልን እንድንኖር ጌታ የሚፈልገን ቃሉን ሰምተን መፈጸም የምንችል ስንሆን ብቻ ነው። እሺ፣ ሌላም ፕሮግራም ስላለን በዚች ሀሳብ ላይ ቶሎ ብዬ እጨርሳለሁ። ወደ ልባችን የወረደ መረጃ ምን አይነት ነው ካላችሁን፣ በእምነት የተዋሃደ ነው። ዕብራውያን ላይ እነዛ ክርስቲያኖች የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ፣ በቃ ወገኖቼ፣ በእምነት የተዋሃደ ማለት ይሄ ቃል well ያኛው context ኡ የሰሙትን ወንጌል ልክ ዕብራውያን ማን ነው እስራኤላውያን ስለ አዲሱ ስለ ተስፋይቱ ምድር እንደሰሙት አይነት የምስራች ነበር። ከነጻነት ወጥቶ አዲስ ምድር መውረድ ነበር። ተመሳሳይ ነገር ነው የሰማነው። እነሱ fail ያደረጉት በእምነት አላዋሃዱትም ያንን ነገር፣ ብዙዎቹ ቀርተዋል በምድረ በዳ። የሰማነው የእግዚአብሔር ቃል በእምነት ተቀብሎ ማዋሃድ የሚባል ሂደት አለው። ቅድም እንዳልኳችሁ ይሄ intentionality የሚፈልግ ነገር ነው። በጣም intentional መሆን አለብን ቅዱሳን። Otherwise አይጠቅማችሁም የተባለ ነው የሚፈጸመው። ይሄ እኮ የቃሉ ስህተት አይደለም። ሰሚዎቹ ሰምተው አስወጥተዋታል፣ አላወረዱትም። በጆሮአችን ወይም በጭንቅላታችንና በልባችን መሃል እንዲህ የሚሄድ ነገር አለ። ምክንያቱም አንድ ያው የ educators ይህንን ነገር ይናገራሉ፣ ሰዎች practice እንዲያደርጉት ሰምተው ወደ ልባቸው አውርደው እንዲተገብሩት። ስለዚህ የምንተገብረው ነገር ከምንሰማው ነገር የበለጠ እኛ ውስጥ እውቀት መሆኑን ያሳየናል አደለ? ለዛ ነው practical አሁን on job training practice ምናምን የሚባለው፣ on hand training ምናምን የሚባሉ ነገሮች እየሰራን የምናደርገው ነገር የበለጠ እኛ ውስጥ ይቀራል። Okay፣ ክርስትናችን ውስጥም የምናደርገው ነገር ነው በህይወታችን እየቀረልን ያለ ነው። እሱን ነው፣ ሌላ ነገር አይደለም። ስለዚህ በእምነት የተዋሃደ እሱ በልባችን ውስጥ የወረደ መረጃ ነው። እሱ በልባችን ውስጥ የቀረ ነገር ነው። በዋጋ መክፈል፣ በዋጋ መክፈል፣ በውሳኔ ጊዜ ሰጥተን አሰላስለን ያስገባነው እሱ መረጃ ነው ልባችን ውስጥ ያለ። ቅዱሳን፣ የሰማነውን የእግዚአብሔርን ቃል ወይም የምንሰማውን የእግዚአብሔርን ቃል ወይም የእግዚአብሔርን ቃል ስንሰማ ልክ በዋጋ መክፈል በአለት ላይ መሰረቱን ሊመሰርት እንደሚቆፍር ሰው ወደ ልባችን seriously ዋጋ ከፍለን አስገብተን ማስቀመጣችንን እርግጠኛ እንሆን። የትኛውንም እሁድ የምንሰማውን፣ ማክሰኞ የምንሰማውን፣ በ Bible study የምንሰማውን፣ በግላችን የምናጠናውን፣ ከሰዎች ጋር የእግዚአብሔርን ቃል ስንነጋገር የእግዚአብሔር ቃል ቃሎቹ እነሱ በእውነት በእኔ ህይወት ይሰራሉ ብለን የምናምን ከሆነ፣ በእውነት እነዚህ ቃሎች ስራ አላቸው፣ የኔን ህይወት shape ያደርጋሉ፣ የኔን መንገድ ያቀናሉ፣ የኔን መንገድ ያጠራሉ፣ እነዚህን ቃሎች ስሰማ ከኃጢአት እየራቅኩ ወደ ጌታ መቅረብ ውስጥ ያስገቡኛል ብለን የምናምን ከሆነ ወደ ልባችን ይውረዱ፣ እናውርዳቸው። ልዩነቱ እዛ ጋር ነው እየተፈጠረ ያለው ቅዱሳን። ወደ ልባችን እያወረድን seriously የምንኖር ሰዎች በህይወታችን ይገለጣል። ወደ ልባችን ካላወረድን ደግሞ ልክ አለት ላይ የሚሰራውን፣ ማን ነው፣ አሸዋ ላይ የሚሰራውን ነው የሚመስለው። እችን ብዬ ጨርሳለሁ። 5 ደቂቃ ብቻ ልውሰድ። ምክንያቱም የምንሰማቸው ቃሎች በሌላ ስፍራ ጌታ ኢየሱስ ሉቃስ ወንጌል ምዕራፍ 8 ላይ ከ4 እስከ 15 ባለ ሰፊ ክፍል ላይ አራት አይነት አሰማሞች ወይንም ደግሞ የቃሉን የሚወድቅበት ስፍራ ብሎ የተናገረው ምሳሌ ላንሳላችሁ። ምክንያቱም በቃ አንዳንዴ ይሄ እየሆነ ስላለ ማለት ነው በእኛም ዘመን። ኦኬ፣ የሉቃስ ወንጌል ምዕራፍ 8 ከቁጥር 4 እስከ 15። ኦኬ፣ በተለይ ከ11 እስከ 15 ያሉ አራት አይነት ቃሉ ወደቀ የሚባልባቸውን ቦታዎች እንያቸው። ምክንያቱም ሲሰሙ የወደቀ ያ ቃል የተሰማበትን አሰማም ወይም ቃሉ ወደቀ ብሎ ጌታ ኢየሱስ ክርስቶስ ያስቀመጠውን ምሳሌ። የመጀመሪያው መንገድ ዳር ወደቀ፣ ቁጥር 12። ሉቃስ ወንጌል ምዕራፍ 8 ቁጥር 12 መንገድ ዳር ወደቀ ይላል አንደኛ። ይሄ በዲያብሎስ በቀላሉ በሚወሰድ መልክ የተቀመጠ ለመዘረፍ ቅርብ የሆነ አሰማምም ነው የሚያሳየው። ላይክ መንገድ ዳር ነው ወደቀ የሚለው። ሁለተኛው ቁጥር 13 ላይ በድንጋያማ ቦታ ወደቀ። ይሄ ስር የሌላቸው ለጊዜው፣ እዛው ላይ የተሰጠውን ትንታኔ ነው። ስር የሌላቸው ለጊዜው የሚያምኑ በፈተና ግን ፈጥነው የሚክዱትን የሚያሳይ ልብ ነው። ሶስተኛ በእሾህ መካከል ወደቀ። በምድራዊ ህይወት ጭንቀት፣ በባለጠግነትና ተድላ ደስታ ታንቀው የ priority confusion ያለባቸውን የሚያሳይ ልብ ነው። ይሄ የእሾህ መካከል የሚዋጥበት፣ ብዙ ነገሮች ይዘው የሚያስቀሩበት በጣም የ priority ችግር ነው እዚህ ጋር። ምክንያቱም ይህንን ቃል ከ absorb አድርጎ ከማስገባት ይልቅ ሌሎች ነገሮች priority ሲደረጉ እነሱ ውጠው ያስቀሩታል ያንን ሂደት። ነገር ግን አራተኛው እግዚአብሔር ያድርግልን በመልካም መሬት የወደቀው የሚለው ሲሰሙ ቅንና በጎ በሆነ ልብ የሚሰሙ ይላል። ሲሰሙ ራሱ ቃሉን ሲሰሙ ቅንና በጎ በሆነ ልብ ይሰማሉ። ከዛ ምን ያደርጋሉ? ይጠብቁታል ይላል። የእንግሊዝኛው version hold on to it tightly ይላል። ይይዙታል። እስር አድርገው የሰሙትን ቃል እንዳይወሰድ ይጠብቁታል። Tight ያደርጉታል። እነሱ ታግሰው በመጽናት ፍሬ የሚያፈሩት ናቸው ይላል። Their action, their life ፍሬያማ የተባለ አንስቼዋለሁ ያኔ ስለ ፍሬያማነት ህይወት ስንነጋገር የምንሰማውን ቃል በዚህ level አውርደን ወደ ልባችን አስገብተን tight አድርገን ይዘን ይህንንማ ቃል አልለቀውም ብለን ታግሰን በዛ ቃል ስንኖር፣ መታገስ እዚህ ጋር ዋጋ የሚያስከፍል ነገር አይደል? መታገስ ዋጋ ያስከፍላል። ታግሰን ዋጋ የምንከፍል ከሆነ፣ hold የምናደርግ ከሆነ ፍሬ ያፈራል። ስለ ይህንን ቃል ስንሰማው የምንሰማበትን አሰማም ራሱ እንድናይ ነው። ያው ጊዜ ስለ almost በጣም ስለሄደብኝ ትንሽ ቆይቼ እንደውም አንዳንዱን ዛሬ ላይ ምን ማለት ነው እያልኩ ባወራ ደስ ይለኛል። ግን እግዚአብሔር መንፈስ እርግጠኛ ነኝ የሚላችሁ ነገር እንዳለ ስለማምን ወደ ማጠቃለያ ልምጣ። እንደ እውነተኛ የክርስቶስ ደቀ መዝሙር እኛ ወደ ኢየሱስ መጥተናል። የደቀ መዝሙር ጉዞ ላይ ነን። ሁላችንም ደቀ መዝሙር ነን። ኢየሱስ ክርስቶስ ወደ እኔ የሚመጣ የሚለውን የመጀመሪያውን qualify አድርገናል፣ መጥተናል። ቃሉን ለመስማት እድል አግኝተናል። ቅድም ብያችኋለሁ። ከየትኛውም ዘመን በተሻለ የኢየሱስ ክርስቶስን ቃሎች፣ ትምህርቱን፣ ሐሳቡን ለመስማት አንዳንዱ by the way የእግዚአብሔር ቃል እንደዚህ bind ሆኖ ባልነበረበት ዘመን ሰዎች ጥቅልን ወደ ቤተ መቅደስ እየሄዱ ነበር የሚሰሙት። ቤታቸው አያገኙም። ምን ያህል በጣም እድለኞች እንደሆነ ለማሳየት ነው። የእግዚአብሔርን ቃል በ tablet form፣ አሁንማ በቃ ይህንን ሁሉ መሸከም የለብንም። በቃ click click፣ አንድ እንትን app click፣ ቃሉ ይከፈታል። እንግዲህ ከዚህ በላይ ምን ይደረግ? በጣም accessible ነው። ቃሉን እንሰማለን። ቤተ ክርስቲያን ትጥራለች። መጽሐፍ ቅዱስ አለ። Resource ኦች በዙሪያችን በጣም ብዙ አሉ። ነገር ግን intentionally ነው ወይ የምንሰማው? በቅንና በጎ በሆነ ልብ ነው ወይ የምንሰማው? አጥብቀን ይህንን ቃል ለመያዝ ነው ወይ የምንፈልገው? በማሰላሰል ወደ ልቦናችን በማስገባት ለተግባራዊ ሕይወት ዝግጁ ነን ወይ? ከመረጃ ያለፈ ወደ ሕይወት የሚተረጎም የልብ ዝግጅት፣ እሱንስ ለማድረግ የሚከፈልን ዋጋ ለመክፈል ፈቃደኞች ነን ወይ? እንደ እግዚአብሔር ቃል ለመኖር ይሄ ይጠበቅብሃል ሲባል ለሱ ዝግጁ ነን ወይ? ዋጋ ለመክፈል ዝግጁ ነን ወይ? ወይስ ዋጋ መክፈል ላይ እንፈራለን? ይህንን ካልኳችሁ በኋላ የሚገርማችሁ እነዚህም ሁለት ቤቶች ቁጥር 48 ላይ ጎርፍ በመጣ ጊዜ የውሃው ሙላት ያንን ቤት ገፋው፣ በሚገባ ስለ ታነጸም ሊያነቃንቀው አልቻለም። አለት ላይ የተመሰረተው ቁጥር 48። ቁጥር 49 የወንዝ ሙላት ቤቱን በመታው ጊዜ ወዲያው ወደቀ፣ ክፉኛም ፈራረሰ። ወገኖች፣ ይሄ ፈተናን ነው የሚያሳየው። ይመጣል ማዕበል ሆኖ፣ የሚነቀንቅ ሆኖ፣ እምነትን የሚነቀንቅ ሆኖ፣ ህይወትን የሚነቀንቅ ሆኖ፣ እስከ ዛሬ ድረስ የኖርኩበት ህይወቴ ብለን test የሚያደርግ ነገር በመጣ ጊዜ አለት ላይ የተመሰረተ ህይወት፣ ሰምቶ የሚያደርግ ህይወት ካለን ግን የሚጸና ነው። ምንም ጎርፍ፣ ምንም ማዕበል በላዩ ላይ ቢመጣ ጸንቶ የሚቆም ነው። ዋጋ ተከፍሎበታል። በጣም deep ተቆፍሮበታል። አለት ላይ ነው የተመሰረተው። ጸንቶ መቆም ይችላል። አሸዋ ላይ ከሆነ ግን በቃ ከዛ በኋላ ህይወት የለም። የዛ ቤት ታሪክ ያበቃል። እግዚአብሔር ይርዳን። የእግዚአብሔርን ቃል ሰምተን ለመኖር የሚያስችል የሚያስጨክነን ህይወት የሚኖር ልብ ጌታ እንዲሰጠን። በእውነት ደቀ መዝሙር ከሆነን፣ የጌታ ደቀ መዝሙር ከሆነን፣ የኢየሱስ ክርስቶስ ተከታይ ከሆነን፣ ኢየሱስ ክርስቶስን እወደዋለሁ እሱ ጌታ ነው ብለን ጌትነቱን declare ካደረግን ሰምታችሁ የምታደርጉ ሁኑ ጌታ እያለን ነው። እግዚአብሔር ይርዳን። እንጸልይና እንጨርሳለን። ኤልያ ወደዚህ ይመጣና ይጸልይልናል።